እኔ ማንበብ የምወድበት ምክንያት የኢትዮጵያ ታሪክ ማወቅ ስለምፈልግና ኢትዮጵያን በጣም ስለምወዳት ኢትዮጵያ የማወቅ ፍላጎት አለኝ።
ማንበብ እወዳለሁ። ደግሞ ያስለማመደችኝ እናቴ ናት። በ4 ዓመቴ ያስለማመደኛች። ከዛ በ5 ዓመቴ ትንሽ እያቆላለፍኩት መጣሁና ከዛ በኋላ አሁን እየቻልኩት መጥቻለሁ። በጣም እችላለሁ አሁን ማንበብ።
አሁን በብዛት ማንበብ የምወደው መጽሐፎች ስለ ታሪክ፣ ስለ ጦርነት፣ ስለ ተለያዩ ጀብዶች የሚያወሩ መጽሐፎች።
ኢትዮጵያዎችን ሊወጉ ጣሊያኖች ተንኮል ይዘው ነበረ። ነጋሪት ጎሳሚዎች በገበያ ትይዩ ወዳለ ጉብታ ላይ ወጡ።
አባቴ የመጽሐፍ ዕቁብ አለው እና በመጽሐፍ ዕቁቡ መጽሐፍ ሲያመጣልን እኛ ደግሞ እሱም ይነግረናል ስለ ታሪኩ፣ ምን ምን መጽሐፍ እንደገዛ፣ ርዕሶቹ፣ የርዕሱ አማካኝነት ለምን ርዕሱ እንደወጣ፣ ታሪኩ ውስጡ ምን ያመላክታል፣ መጽሐፉ ምን ያመላክታል።
የታሪክ መጽሐፍ የሚገዛልን አባታችን ነው። በጣም እሱም ማንበብ ይወዳል። ለዛን እሱ ይገዛልናል ማለት ነው። እናቴ ደግሞ እንድናነብ ታበረታታናለች።
ማንበብ በጣም ይወዳሉ፣ በጣም ማለት ነው። እንዴት ነው አንድ ቤተሰብ ውስጥ ታላቅ የመጀመሪያ ልጅ ወይም አባት ወይም እናት የሚያደርጉትን ነገር በተደጋጋሚ ትልቁ ሰው የሚያደርገውን ሕጻናት የማየት ነገር አላቸው። አባታቸው በጣም አንባቢ ነው፣ በጣም ማለት ነው። እኔ እንዲያውም መጀመሪያ አካባቢ ትዳር ስንመሰርት እንደዚህ ከሆነማ አብረን አንኖርም ሁላ ብዬ አስብ ነበር በውስጤ ማለት ነው። በጣም ነው የሚያነበው፣ ሌሊት ተነስቶ ያነባል ምናምንና ልጆቹም የእሱን አርአያ ነው የተከተሉት። በጣም ማንበብ ይወዳሉ።
አሁን ከስምንተኛ ክፍል በላይ ሲሆኑ ትምህርት በራሱ አለው፣ የታሪክ ትምህርት ማለት ነው። ግን አሁን ደግሞ አሁን ለምሳሌ የካቲት 23 ሊደርስ ሲል ትምህርት ቤት ምን ያደርጋሉ? ሊደርስ ሲል ስለ አድዋው ይነግሩናል። እንደዚህ እንደዚህ ይደረጋል፣ ኢትዮጵያ አሸንፋለች፣ ድል አድርጋለች እያሉ በወቅቱ ስለተፈጠረው ነገር ያወሩናል። ግን እንደ ትምህርት ታሪክ ተብሎ እንደዚህ ቁጭ ብለን አንማርም እኛ። አፍሪካን ቅኝ ሊገዙ የመጡ ሰዎች ነበሩ። ወደ አራት ሀገራት ናቸው። በ1878 ዓመተ ምህረት የኛ ከመጀመሩ በፊት ፖርቹጋል፣ ጀርመን፣ እንግሊዝና ጣሊያን መጥተው ነበረ አፍሪካን፣ ኢትዮጵያን አይደለም። ኢትዮጵያን ቀስ በቀስ ነው የጀመሩት ቅኝ ለመግዛት። ሁሉም ጥሩ ጥሩ ሀገር ይዘው ገዟቸው። ጣሊያን ግን የያዘችው ሶማሊያ በከፊል ነበር የያዘችው። ከዛን ኢትዮጵያን ደግሞ ለመያዝ ፈልጋ ነበረ። ከዛን ጣሊያን ልገዛ ስትል ሁሉም የአውሮፓ ሀገራት ነገሯት። ምን ብለው? ኢትዮጵያ እኮ በጣም ጠንካራ፣ ምክንያቱም የአፄ ቴዎድሮስን ታሪክ ያውቃሉ፣ የአፄ ዮሐንስን ያውቃሉ፣ የአፄ ፋሲልን ያውቃሉ እንዳሸነፉ። አሁን ደግሞ መሸነፍ አይፈልጉም፣ ማሸነፍ ነው የሚፈልጉት። የእነሱን ታሪክ ስለሚያውቁ ቀስ ብላ በተረጋጋ መንፈስ እንዲገቡ አረጉ። ከዛን ግን አፄ ሚኒሊክ ደግሞ ሰላምና ፍቅር ይሻለኛል፣ እኔ ጦርነት አልገጥምም አሉ። ከዛም በውጫሌ ላይ ውል ተፈራረሙ። ከዛም በኋላ በውጫሌ ላይ ያ ውል ሲረጋገጥ ስህተት ተገኘበት።
20 አንቀጾች አሉ። 18ቱ ትክክል ሲሆን ሁለቱ ደግሞ ትክክል አልነበሩም። የጣሊያኑ ትርጉም ሲፈታ ማለት ነው ኢትዮጵያ ከውጭ መንግስታት ጋር ግንኙነት ለማድረግ ግዴታ ጣሊያንን ማስፈቀድ አለባት ይላል። ምክንያቱም አሸንፏል አሸንፏል የሚል ነገር ስላለባቸው። የኢትዮጵያ ደግሞ ሲፈታ ትርጉሙ ኢትዮጵያ ከውጭ መንግስታት ጋር ግንኙነት ለማድረግ ስትፈልግ ግዴታ ጣሊያንን ማስፈቀድ የለባትም ይላል። ይሄ የትርጉም ልዩነት ተገኝቷል እና በዚህ ክርክር ምክንያት የአድዋ ጦርነት መነሻ ምክንያት ሆነ ማለት ነው።
አድዋ ማለት ድሮ አባቶቻችን ተዋግተው አሸነፉ።
ጦርነቱ የተካሄደው ከኢጣሊያ ጦር ጋር ሲሆን የተደረገበትም ዓመተ ምህረት በ1888 ዓመተ ምህረት ነው። ምክንያቱም ውጫሌው ላይ የሚያስተካክለው ነገር ኢትዮጵያ የምታገኘው ነገር ሁሉ በጣሊያን በኩል እንዲሆንላት ብቻ ነው። ኢትዮጵያ ደግሞ በዛ ነገር አልስማማ አሻፈረኝ ስላለች ነው ጦርነቱ የተነሳው።
ዳግማዊ አፄ ምኒልክ እንዲህ ብለው አወጁ። እነሆ እስከ ዛሬ ድረስ ሀገርን አስፍቶ ጠላትን ተከላክሎ ለዚህ ጊዜ አድርሶኛልና እነሆ የእግዚአብሔር ረድኤት እስካለ ድረስ ሀገሬን ለማንም አሳልፌ አልሰጥም። እነሆ ለሃይማኖት ለሃይማኖት፣ ለሚስት፣ ለባለቤት፣ ለዘመድ፣ ለሀገር ስትል ጉልበት ያለበት ጉልበት፣ ጉልበት የሌለ ደግሞ በጸሎት አግዘኝ ብለው አወጁ።
ከዛም በኋላ ገበሬውም እርሻውን ትቶ መጣ፣ ሌሎቹም ስራቸውን ትቶ መጡ ለሀገራቸው ሲሉ። ከዛም በኋላ ጦርነቱን ተጀመረ። የኛ ኢትዮጵያ አነሰ። የዛን ጊዜ አጼ ሚኒሊክ ወደ 100,000 ጦር ሰራተኞችንና 20,000 ስንቅ የሚያቀብሉ ሰው የሚረዱና የሕክምና ባለሙያዎችን አዘጋጁ።
በጦር፣ በጋሻ እንደገና በጠመንጃ ነበር አብረው የተዋጉት ማለት ነው። ጣሊያን ደግሞ በሽጉጥ፣ በመድፍ እና በጥይትን ተጠቅመው ነበር የተዋጉት።
አባቶቻችን የኛ የተኮሱት በጦር ነበረ። ከዛ ግን ጣሊያኖች በሽጉጥ ነው የተኮሱት። ግን አብሮዋችን እግዚአብሔር ስለነበረ ከዛ እኛ አሸነፍ። ጣሊያኖች ደግሞ ብዙ ጊዜ መጥቶ ነበር። ከዛ በኋላ በዛ አጋጣሚ አሸነፍ።
እነሱ የተዋጉት አሁን መድፍ አላቸው፣ ሶስት ረጃጅም መድፍ። አሁን አጼ ሚኒሊክ ያረጉት ተግባር በመጀመሪያው ሄደው መድፎቹን ከጥቅም ውጭ ያደረጓቸው። ከዛን ጣሊያን ሊተኩሱ ሲሉ ከጥቅም ውጭ ሆኗል። እንዴት ማጥቃት አልቻሉ። በእኛ ግን ያሸነፍነው ቢያንስ በጎራዴ ጦር መከላከያ ነበራቸው። ብዙም ብዙም አንዳንዶቹ ላይ ጠመንጃ ሊታይ ይችላል ብያለሁ። እንደሱ ነው እንጂ ያው እኛ ጋር ብዙም የሰለጠነ አይደለም።
ወዲያ ወዲያ ጠላት ሲገባ በአንድ በኩል ወደ ጠላት ሰፈር ፍርጠጣ ምንም ሚሉት ቅንነት ነው። ራስን በራስ ለመጣ ጠላቱን ፈርቶ ወደ ጠላት ሸሽቶ እንዴት ለጠላቱ ያድራል ሰው? ያውም ለቆየ ባላንጣ መይሳውን ያክል የሀገር ቆሌ በመሰሪ ግፍ ላስቀጣ አባት ታጠቅን ያላድባር ከሀገር ከምድሩ ያሳጣ እንዴት ለጠላቱ ያድራል ሰው? ለነገሩ አባ ኮስተር ስንቱ ጀግና ነኝ ባይ በጦር ሜዳ ቦታ ጠመንጃ የሚማርክ ቀበቶ የሚያስፈታ አረግ ሀያሉ አለ ጠላቶ ገና ከሩቅ ይመስላል ነብራራ።
ልጆቹ በጣም ጎበዞች ናቸው። ያያሉ፣ ከሚዲያ ይሰማሉ፣ አንዳንድ ነገሮችን ያነባሉ። ስለ አድዋ አምጡ የምንላቸውን ነገሮች ሁሉ ፈልጎ ያመጣሉ። እኛ ብቻ ሳንሆን የምንሰጣቸው ራሳቸው ልጆቹም ሀገራችንን ማወቅ አለብን፣ አድዋ ምን ማለት ነው፣ ይህን ራሱ መገንዘብ መቻል አለብን እያሉ የሚንቀሳቀሱ ልጆች ናቸው። የኪነ ጥበብ ውስጣቸው እኛ በቃ ያደረግነው ጥበብ እንዳለ ውስጣቸው ጥበብ እንዳለ ነው የነገርናቸው እና ያን ተመርኩዘው ግን ራሳቸው እየፈለፈሉ የተለያዩ ነገሮችን የሚያመጡልን እንደው እነሱ ናቸው ማለት እንችላለን። እና በእንደዚህ አይነት ሁኔታ ነው ስለ አድዋም ስለ ሀገራቸውም በጣም በአሁን ጊዜ በተለይ ለእንደዚህ አይነት ህፃናትን ነው ስለ ታሪካቸው፣ ስለ ሀገራቸው፣ ስለ አድዋ ማስረጽና መንገር ያለብንና እንደዛ እያደረግን ያለ ነው።
ዘራፍ አካኪ ዘራፍ ሮ በላቸው ሮ በልዬ የዛ ጀግና ዘር የዛ ሰውዬ በረጅሙ አጥር ያሰኛል ወይኔ የመጣበትን ሀገሩን እንጃ ወንዝ አሻጋሪ በሰው ጠመንጃ በሰው ጠመንጃ።
ብዙ መጽሐፍቶች አሉኝ። ከዚህ መጽሐፍት ውስጥ የወደድኩትና ስለ ሀገራችንም የሚያስረዳ የኢትዮጵያ ታሪክ ነው። የወደድኩበት ምክንያት ስለ ኢትዮጵያ ነገስታቶች በደንብ ስለሚያስረዳ ነው ማለት ነው። ኃይለ ሥላሴ፣ ልጅ ኢያሱ፣ አጼ ዮሐንስ፣ አጼ ቴዎድሮስ፣ አጼ ምኒልክና እቴጌ ጣይቱ ናቸው። እነዚህ በሙሉ ነገስታት ናቸው። የኢትዮጵያ ነገስታት ናቸው።
እኔ ከኢትዮጵያ ታሪክ መጽሐፍ የወደድኩት ነገር ቢኖር ስለ አጼ ምኒልክ ታሪካቸውን ወድጃለሁ እና ከዛ ውስጥ የወደድኩበት ምክንያት አጼ ምኒልክ በዘመናዊ ነገሮችን ለመጀመሪያ ጊዜ ኢትዮጵያ የከተቱት እነሱ ናቸው ማለት ነው። እና ላንብብላችሁ ይህን ገጽ 141 ላይ፣ 140 ላይ አጼ ምኒልክ ከ1882 እስከ 1906 ዓመተ ምህረት ኢትዮጵያን ሲያስተዳድሩበት ጊዜና ሁኔታ ሁለት ገጽታዎች ይኖሩታል። በአንደኛው በኩል ወቅቱ አውሮፓውያን አፍሪካውያን ለመቀየር የተፍጨረጨሩበት ዘመን ሲሆን፣ በሌላ በኩል ደግሞ ይህ ወቅት ኢትዮጵያ በረጅም ታሪኳ ውስጥ ለመጀመሪያ ጊዜ ለረጅም ዓመታት በሰላም የቆየችበት ጊዜ በመሆኑ ምናልባት ኢትዮጵያ ወደ ስልጣኔ እድገት ደረጃ ማምራት ትችል የነበረ ወቅት ሊሆን ይችል ነበር።
ኢትዮጵያ ሀገሬ ከፍ ይበል ተንበርከክ አጎንበስ በሚገባው ስፍራ አርማዋን ከፍ አርገው ባንዲራዋን አይቶ ሁሉም ገርሞት እንዲያወራ ያኔ ያንተ ማጎንበስ ሰንደቋን ከፍ አድርጎ በዓለም አስደነቃት። ሺህ ጊዜ ይወድቃል፣ ሁል ጊዜ ያጎነብሳል።
መቅደላ አፋፍ ላይ ጩኸት በረከተ፣ የሴቱ ባናቅም ወንድ ጀግና ሞተ። ገበየው ቢሞት ተተካ ባልቻ፣ መድፍ አጋላባጭ ብቻ ለብቻ። ገበየው በዛን ጊዜ ጀግና የነበረ ሰው ነው። ከተጎዳ በኋላ ባልቻ ደግሞ በመድፍ አተኳኮሱ በጣም ጀግና ስለነበር ለዛ ነው የተገጠመው። ሌላ ደግሞ እልም ያለው ጫካ እልም ያለው ዱር ሲነጋገር ያድራል ከሞዜሩ ጋር። ያ የተባለው ወንዶች እንዳይፈሩ ከማዜሩ ጋራቸው ጫካ ውስጥም ቢሆኑ እንዲነጋገሩ።
Art ኡ ላይ በጣም ትልቅ ሚና አለው። ለነሱ ብቻ ሳይሆን ለማህበረሰቡም ጭምር ማለት ነው። Art በጣም መጋቢ ናት፣ አሳዋቂ ናት። ብዙ ነገሮችን በአንዴ እንትን ለመግለጽ ከምትሞክር art ላይ ግን በጥቂቱ ለህብረተሰቡ እንደዚሁም ለነዚህ ለህፃናትም የምታደርገው ነገር በጣም ከፍተኛ ነው። ስለዚህ በኪነ ጥበቡ ዘርፍ እጅግ በእጅግ ያምራል። ቶሎ ይይዙታል፣ ቶሎ ይቀበሉታል፣ በ art ኡ ሲሆን ማለት ነው።
እነ ራስ አበበ አረጋይ፣ እነ ደጃዝማች ዘርዓይ ደረስ፣ እነ በቀለ ወያ፣ እነ ደጃዝማች ባልቻ፣ እነ አሉላ አባ ነጋ የመሳሰሉ በጣም ብዙ የተለያዩ ጦሮች አሉ። ጠቅሰናቸው የማንችለው ማለት እነሱ አሉ።
ለእኔ የምወደው ጀግና ሀብተ ጊዮርጊስ ወይም አባ መላ ይባላሉ። በጣም ብዙ አሉ። ግራዝማች፣ ቀኛዝማች እነ አሉላ አሉ፣ እነ ባልቻ አባ ነፍሶ በጣም ነው የምወዳቸው። ቢቆጠሩ አያልቁም የአድዋ ጀግኖች።
የኔ ሁለት ናቸው፣ ደጃዝማች ዘርዓይ ድረስና ደጃዝማች በቀለ ወያ።
እኔ ጀግና የምለው ሚኒሊክ ነው፣ አጼ ሚኒሊክ። ምክንያቱም ሲመሩ የነበሩት እሳቸው ናቸው። ግን ደግሞ እሱ ብቻ ስለመራ እነሱ ብቻ ስለመሩ አይደለም። ባልቻ አባ ነፍሶም ነምረዋል። በጣም ሲዋጉ የነበሩትም ባልቻ ናቸው። በጣም ባልቻ አባ ነፍሶ በጣም ነበረ ጦርነቱም ሲመሩ የነበሩት። ራስ መንገሻ ደግሞ ወደ 8000 ጦሮችን ይዞ ወደ ግንባር ዘምቷል። እየተደበቀ እየወጣ እየተደበቀ እየወጣ ነበረ ሲያሸንፍ የነበረው። ራስ አሉላም በጣም በቃ ሁሉም እንዲወድቁ አልፈለገም ሀገራቸውና በደንብ ሲጥሩ ነበረ ማለት ነው። ታሪክ የምናውቀው ባህላችንን ለማወቅ ቅርሳችንን ለማወቅ ነው። ታሪክ ስንል በውስጡ ብዙ ነገሮች አሉት። ስለዚህ ታሪክን ማወቅ ለኛ ጥሩ አስተዋጽኦ አለው። ታሪክን ማወቅ ለህፃናት ብቻ ሳይሆን ለትልቅ ሰውም በራሱ ያለው ጥቅም አለው ማለት ነው።
ታሪክ ማወቃቸው ትልቅ ጠቀሜታ አለው። በተለይ አድዋ ማለት እንግዲህ አንድነታችንን፣ ፍቅራችንን፣ መከባበራችንን ከጫፍ እስከ ጫፍ ነው አድዋ ላይ በብሔር ብትይ እንኳን ያልተሳተፈ የለም እና ያ ነገር ምናልባት አሁን ያለውን ክፍተት ወደኋላ ሄደው ታሪክን ለትውልድ ሲያስተላልፉ የአሁኑ ትውልድ ይህንን በብሔር መከፋፈሉን ምናምን ምናምን ይቃወማል። ለሚቀጥለው ትውልድ ይህን ታሪክ ነው የሚያሻግረው። ማወቁ ማንበቡ በተለይ ወላጅ ቴክኖሎጂ ምኑ ምኑ መከተሉ ጥሩ ሆኖ ሳለ የበለጠ ታሪክ እንዲያውቅ፣ አንዳንዴ እኮ ታሪካችን ተደብቆ ላይ አንዳንድ ቦታ ላይ ታያለሽ። ብዙ ታሪክ እያለን ትውልድ ላይ የመሸፈን ነገር አለ። የሚያውቁት አንድ ነገር እየሰሙ ነው የሚሄዱት።
አገራችን ለካስ እንዲህ ነበረች፣ አባቶቻችን ይህን የመሰለ ታሪክ ይዘው ነው አገራችንን ያስቀጠሉልን በሚለው እነሱም አሁን ወደዛ ብርታት ነው በቃ ጥሩ ነገርን ለማድረግ ለሀገራቸው ለማበርከት ነው እየተነሱና እየታገሉ ያሉት። ስለዚህ ጥሩ ነው ስሜታቸው።
የልጆቻችንን የንባብ ባህልና ፍላጎት ለማዳበር። ኢትዮጵያ ለእኔ እናቴ ናት፣ ሀገሬ ናት። በጣም በጣም እወዳታለሁ።
ኢትዮጵያ ይሄ ጦርነት በማሸነፏ ጀግንነት አግኝታለች። አሁን ለምሳሌ እንዳለ የአፍሪካ የኛ ባንዲራ አረንጓዴ፣ ቢጫ፣ ቀይ ሲሆን ሌሎች የአፍሪካ ሀገሮች ደግሞ የኛን ባንዲራ በማየት አረንጓዴ፣ ቢጫ፣ ቀይ እያደረጉ ነው።
ኢትዮጵያን የጠቀማት ነገር ጀግንነት ጠቅሟታል። ጀግና ነች የሚል ነገር በእያንዳንዱ ሰው ላይ ያርፍበታል። ለእኛ የጠቀመን ደግሞ ኢትዮጵያ ጀግና ነች ሲባል እኛም እንመሰገናለን።
ምክንያቱም ባንዋጋ ራሱ የኢትዮጵያ ሕዝቦች ነንና ኩራት ይሰማናል ማለት ነው።
እኛ ባናሸንፍ ኖሮ ግዕዝ ቋንቋ አይኖረንም፣ የራሳችን ሃይማኖት አይኖረንም፣ የራሳችን ስሞች አይኖረንም። ግን እኛ በማሸነፋችን ነው። እነሱ ቢያሸንፉ ኖሮ እኛ የነሱ ቀኝ ግዛት ተገዝተን በእነሱ ቋንቋ ነበር የምንግባባው።
እኔ በዛ ጊዜ ብኖር ጉልበት ካለኝ እሳተፋለሁ፣ ጉልበት ከሌለኝ ደግሞ ጸጥታ አግዛቸዋለሁ።
እኔ በዛን ጊዜ ብኖር ኖሮ ለሀገሬ ነጻነት ስል እሳተፍ ነበር።
በዛን ጊዜ ብኖር አዎ እሳተፋለሁ 100%። ለምን አዋጅ ነው፣ የንጉስ አዋጅ ነው። ወራ ኃይሉ ከተ እንዳገኘ ትጣላኛል። የንጉስ አዋጅ ደግሞ መክሸፋችን ግዴታ ትሄጃለሽ። ስለዚህ እኔ እሄዳለሁ።
ደመን ማነው? ደመን ማነው? ደመን ማነው?
ኢትዮጵያ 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 ሀገራችን፣ ኢትዮጵያ መመኪያችን፣ ኢትዮጵያ ነን እኛ ኢትዮጵያን የምንወድ፣ ኢትዮጵያን የምንወድ። በ13 ወር ጸጋ አዲስ አበባ ናት ታላቋ ሀገራችን። በ13 ወር ጸጋ ፀሐይ የማይለያት ታላቋ ሀገራችን ኢትዮጵያ ብቻ ናት። ሁሉም የምትስብ ኢትዮጵያ ብቻ ናት።
አድዋ የሚከበረው ለ126ኛ ጊዜ ነው። እንኳን አደረሳችሁ ማለት የምፈልገው ሰው ቤተሰቦቼንም እና ለመላው የኢትዮጵያ ሕዝብ እንኳን አደረሳችሁ ማለት እፈልጋለሁ።
እንኳን ለ126ኛው በአድዋ በዓል አደረሳችሁ።
ኢትዮጵያ ሀገር
ሲዘረስረው አይዞሽም ብሎ ቆሞ ቆያቸው ዞሮ በጥይት ይሰነጠቃል።